سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين. أشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. የቢላል ዩቱብ ፕሮግራም ተከታታይ ወንድምና እህቶቼ፣ إن شاء الله عز وجل ነፍስን መገንባት ለስኬታማ ህይወት በሚል ርዕስ ዙሪያ ተከታታይ የሆኑ ፕሮግራሞችን إن شاء الله عز وجل ለማየት እንሞክራለን بإذن المولى። ይህን ርዕስ የመረጥኩበት ምክንያት ብዙ ሰዎች ስኬታማነትን እንመኛለን። ነገር ግን ለዚያ ስኬታማነት ብዙሃኖቻችን ዝግጁ ሆነን አንገኝምና ስኬታማነትን ሰውም ሆነ እንስሳ ጥሩ ህይወትን የማይመኝ የለምና ለዚያ ጥሩ ህይወት ደግሞ ዝግጅት ያስፈልጋል። የአካል ዝግጅት ሳይሆን ዋናው የነፍስ ዝግጅት ስለሆነ ነፍስ ናትና አካላችንን የምትመራው። ነፍሳችንን መገንባት ለስኬታማነት ህይወት ከምንም በላይ አንገብጋቢ ሆኖ ስላየሁት ለኔም ለእናንተ إن شاء الله عز وجل ምን ምንድናቸው ስኬታማን ህይወትን ወይም ስኬታማ ህይወት እንዲኖረን የሚረዱን ምን ምንድናቸው ስለሚለውና በእነዚያ ነጥቦች ዙሪያ ላይ ነፍሳችንን መገንባት የምንችለው በምን መልኩ ነው ስለሚለው بإذن المولى ለማየት እንሞክራለን إن شاء الله عز وجل። أيها الأحبة፣ ይህ ርዕስ ነፍስን መገንባት ለስኬታማ ህይወት ብዬ ያልኳችሁ ርዕስ አስፈላጊ ብቻ ሳይሆን አንገብጋቢም ጭምር ነው። ታዲያ ነፍሳችንን የገነባን እንደሆነ ላለምነው ዓላማ ወይም ስኬታማነትን ለምንፈልገው ነገር መድረሱ ብዙም አይጠናም إن شاء الله عز وجل። ነፍሳችንን መገንባት የሚለውን ለምን መረጥኩ ወይም አንገብጋቢ ነው ብዬ ያልኩበት ምክንያት እንዴት ነው ስለሚለው የተወሰኑ ነጥቦችን ለማስቀመጥ እሞክራለሁ إن شاء الله عز وجل። ነፍስን መገንባት በሚል ርዕስ ዙሪያ ላይ የጻፉት ሼኽ አብዱራህማን አልዓይድ አንድ ያስቀመጧቸው ነጥቦች አሉ። ምን ይላሉ? التقصير الملحوظ في هذا الموضوع من قبل المسلمين። ብዙ ሰዎች በዚህ ዙሪያ ላይ ድክመት ይታይባቸዋል አሉ። فاهتمامهم ببناء النفس ضعيف፣ ነፍሳቸውን በመገንባት ዙሪያ ላይ ያላቸው اهتمام ጭንቀት እጅግ በጣም ደካማ ሆኖ ነው የማየው አሉ። ስለዚህ ነፍስን መገንባት ቸል ተብሎ የሚታይ ሳይሆን አንገብጋቢ ነገር ነውና ሁሉም ቦታ ሊሰጠው ይገባል የሚል መልእክት አላቸው። ሁለተኛውን ነጥብ በምናይበት ጊዜ كثرة الفتن والشهوات في هذا العصر፣ በዘመናችን ላይ ፈተናዎች በዝተዋል። ወደ ስሜት የሚገፋፉና የሚጎትቱ ነገሮች በዝተዋል። ነፍስ ደግሞ እንደምታውቋት الله عز وجل በሚፈልገው ጎዳና ላይ ያልገነባናት እንደሆነ ስሜቷን የሚያረካላት ነገር ካገኘች ለዚያ ነገር ተገዥ ናት ብዙ ጊዜና ስለዚህ በተለይ በተለይ በአሁኑ ዘመን የተለያዩ ፊተኖችና የተለያዩ ወደ ስሜት የሚገፋፉ ነገሮች በበዙበት ዘመን ላይ ነፍሳችንን መገንባቱ ካስፈላጊም በላይ አንገብጋቢ ነው ያልንበት ምክንያት ይህ ነው። مما يحتاج إليه مواجهتها ببناء النفس። إذن ሻህዋዎች በዝተዋል፣ ስሜቶች በዝተዋል፣ ፈተናዎች በዝተዋል። እነዚህን ነገሮች ልንመክት የምንችለው መቼ ነው? ነፍሳችንን የገነባን እንደሆነ ነው። አካላችንን በመገንባታችን ስሜታችንን መቆጣጠር አንችልም። አካላችንን ብቻ በመገንባታችን ፈተናዎችን መቆጣጠር አንችልም። ከአካላችን የበለጠ ነፍሳችንን መገንባቱ አንገብጋቢ ነገር ነው። ሶስተኛውን ነጥብ በምናይበት ጊዜ አነማ ተዓወደ ዐለይህ ልኢንሳን፣ የሰው ልጆች ሙተዓዊድ የሆኑት ነገር የሰው ልጅ ሁሌ የለመዱት ነገር في صغره በልጅነታቸው የተላመዱት ነገር يستمر معه في كبره በልጅነታቸው የተላመዱት ነገር ከእነሱ ጋር አብሮ ይከርማል፣ ይዘወትራል በትልቅነታቸውም ጊዜ። ያ ማለት ምን ማለት ነው? ነፍስያችንን ከትንሽነት ጀምሮ እየገነባት የሄድን እንደሆነ ከእኛ ጋር ነፍስያችን ታድጋለች። ነገር ግን በርኩስ ስሜት ወይም በመጥፎ አመለካከትና በመጥፎ ሐል የገነባናት እንደሆነ ያው ነገር ነው ከኛው ጋር አብሮ የሚያድገው ይላሉ። أيها الأحبة፣ ወደ ዱዓቶች በምንሄድበት ጊዜ እኔንም ጨምሮ إلا من رحم ربي أن المسلم داعية ሙስሊም ሆኖ ዳዕያ ሆኖ ሲያበቃ يعمل على بناء الآخرين ለሌሎች ሰዎችን በመገንባቱ ዙሪያ ላይ ሲሰራ ይታያል። مما يحوج إلى بناء نفسه أولا መጀመሪያ የራሱን ነፍስ መገንባት ሲገባው የሌሎችን ነፍስ በመገንባት ዙሪያ ላይ busy ሆኖ ጭንቅንቅ ጥብብብ ብሎ ስለ ሌሎች ሲያስብ፣ ስለ ሌሎች ሲመክር ይታያል። በሚመክረው ነገር ላይ እሱ ሲዘፈቅበት ብዙን ጊዜ ይታያል። إلا من رحم ربي الله عز وجل የጠበቀው ካልሆነ በስተቀር። ስለዚህ ሌሎችን ከመገንባታችን በፊት መጀመሪያ የእኛን ነፍስ መገንባት አስፈላጊ ብቻ ሳይሆን አንገብጋቢም ጭምር ነው። ሌላውና አምስተኛው ነጥብ الآثار الإيجابية المترتبة في بناء النفس الآثار المترتبة ሰዎች ነፍስያቸውን በሚገነቡበት ጊዜ አላህ በሚወደው መንደር ላይ ከዚያ ጋር ተያይዞ የሚመጣው የግንባታው ውጤት ወይም የግንባታው ክፍያ ولعل أهمها الفوز برضوان الله والجنة የሚመጣው ውጤት ምንድን ነው ያላችሁ እንደሆነ በጣም ብዙ ጥቅሞች ይገኛሉ። ነፍስያዬን በምገነባበት ጊዜ፣ ራሴን አላህ ለሚወደው ስራ በማዘጋጅበት ጊዜ፣ ራሴን ለስኬታማነት በማዘጋጅበት ጊዜ ምን ይመጣል ያላችሁ እንደሆነ በጣም እኔ የምፈልጋቸው ነገሮች እየተከሰቱ ወይም እየተፈጠሩ ይመጣሉ። መቼ? ራሴን ያዘጋጀሁኝ እንደሆነ። ከእነዚህ ውስጥ ደግሞ የበለጠውና ሙእሚን የሆነ አካል ሁሌ ሊጨነቅለት ሊጠበብለት የሚገባ ነገር ቢኖር رضوان الله عز وجل الفوز برضوان الله የአላሁ ስብሓነሁ ወተዓላን ውዴታ በማግኘት ፋኢዝ መሆን፣ يعني ፋኢዝ መሆን፣ እድለኛ መሆን፣ አሸናፊ መሆን፣ የዚያ እድል ተጎናጻፊ መሆን፣ والجنة ከዚያም ቀጥሎ بعد رضوان الله عز وجل ጀነትን ማግኘት ነው። ይሄ ጠቀሜታው ነው። በሌላ መልኩ ደግሞ በተቃራኒ መልኩ በምናይበት ጊዜ الآثار السلبية المترتبة على ترك بناء النفس ነፍስያችንን መገንባት ቸል ብለን የላይ አካላችንን ብቻ እየገነባን ሁሌ ስለ ላይ አካላችን ብቻ የምንጨነቅ ከሆነ፣ ስለ ነፍስያችን የዘነጋን እንደሆነ፣ ስለ እሷ ስንቅ ቦታና ጊዜ የሌለን እንደሆነ፣ ነፍስያችን ከመስመር በወጣች ቁጥር፣ ነፍስያችን በደከመች ቁጥር የሚከተለው ነገር በነፍስያችን መድከም ምክንያት የሚመጣውን ጣጣ በምናይበት ጊዜ ነፍስያችንን መገንባት አለብን ብለን ልንማከር ልንጨነቅ ይገባልና ይሄም ቦታ ሊሰጠው የሚገባ ነጥብ ነው ይላሉ። ይሄ ማለት ምን ማለት ነው? ነፍስያችንን ቸል ያልናት እንደሆነ ትጎለብታለች፣ ኃይሏ ይጨምራል። ስለዚህ በቀላሉ እሷን መርታት እሷን ማሸነፍ ይከብደናል። የዚያን ጊዜ ምን ይሆናል ያላችሁ እንደሆነ መጀመሪያ የአላህ ቁጣ ይመጣል ዱንያ ላይ፣ ቀጥሎ ደግሞ ጀሃነም የሚባለው ነገር ይመጣል አኺራ ላይ። አላሁ ስብሓነሁ ወተዓላ ይጠብቀንና ስለዚህ እነዚህ ስድስት ዋና ዋና ነጥቦች ነፍስያችንን እንድንገነባ ወይም ነፍስያን መገንባት በሚል ርዕስ ዙሪያ ላይ እንድንማማር የሚገፋፉ እነዚህ ስድስት ዋና ዋና ነጥቦች ናቸው። ነጥቦቹን የተረዳችሁኝ ይመስለኛል። ወደ ደርሴ በምንገባበት ጊዜ ማዕና ቢናእ ነፍስ፣ ነፍስያን መገንባት ሲባል ምን ለማለት ነው የተቀሰደው? ምንድን ነው ዓላማው ሲባል أقصد ببناء النفس ይላሉ ሙአሊፉ። ነፍስያን መገንባት ብዬ ስል تربية النفس على القيام بأعمال تقرب إلى الله عز وجل። تربية النفس ነፍስያን መኮትኮትና ማሳደግ ነው። በምንድን ነው ማሳደግ ሲባል على القيام በመቆም፣ ቀጥ ብሎ በመቆም ዙሪያ ላይ በምን ያላችሁ እንደሆነ على القيام بأعمال تقرب إلى الله عز وجل ወደ አላሁ ስብሓነሁ ወተዓላ አቅራቢ የሆነን ስራ በመስራቱ ረገድ ላይ መጽናትን ለማለት ነው የፈለግኩት ይላሉ። وترك أعمال يخالف من تأثيرها على السير إلى الله عز وجل። አላሁ ስብሓነሁ ወተዓላ የአላሁ ዐዘ ወጀልን ውዴታ ፈልገን በምንጓዝበት ጊዜ ወደ አላህ እንዳንቃረብ የሚከለክል ግርዶሽ የሚሆኑ መጥፎና እርኩስ ስራዎችን ለመተው ነፍስያችንን መገንባት አስፈላጊ ነውና ያንን ነው ማለት የፈለግኩት ይላሉ። ቢማዕና ነፍስያን መገንባት ሲባል ወደ አላህ የሚያቃርበኝን ስራ ለመስራት ነፍስያዬ መገንባት አለባት። ከአላህ የሚያርቀኝን ስራ ለመተው ነፍስያዬ መገንባትና ዝግጁ መሆን አለባት። ያንን ነው እየቀሰድ ነው። ኢዘን እኽዋኒ፣ አሁን ዋና ዋና ነጥቦችን እየተናገርኩ ነው የማልፈው። ወደ ደርሱ በምገባበት ጊዜ እኚህ ሙቀዲማ ወይም መግቢያ ነጥቦችን ነው እየተናገርኩ ያለሁት። ወደ ደርሱ በምንገባበት ጊዜ ኢንሻአላህ ጠበቅ አድርጌ ወይንም በሚገባን መልኩ ለማስቀመጥ እሞክራለሁኝና እስቲ ሶስተኛውን ነጥብ እንየው። ሙከዊናቱ ቢናዕ ነፍስ፣ ነፍስያን እንድገነባ የሚጠቅሙኝ ነገራቶች ያኒ materials በመባል የሚታወቁት ምንድን ናቸው? Materials ብዬ በምልበት ጊዜ ወይንም እኚህ ቁሳቁሶች፣ ዓለማዊ ቁሳቁሶች ለማለት አይደለም የሚፈልጉት። የሆኑ ቁሳቁሶች ሲባል ብዙን ጊዜ ዓለማዊ ነገሮች ናቸው እኛ ጋር የሚመጡትና ነፍስ በዓለማዊ ነገር የምትገነባ አይደለችም። በዓለማዊ ቁሳቁስ የምትመገብ አይደለችም። ስንቋ ዓለማዊ ነገር አይደለም። ነፍስ እሷም መንፈሳዊ ነገር ናትና ስንቋ መንፈሳዊ ነገር ነው። ሊገነባት የሚችለው መንፈሳዊ ነገር ነው። ስለዚህ መንፈሳዊ ስንቅ ነው። እኒህ materials፣ እነዚህ ነፍስያዬን ለመገንባት የሚጠቅሙኝ ነገሮች ብዬ አልኳችሁ ዓለማዊ ሳይሆኑ መንፈሳዊ ነገሮች ናቸውና እነዚህ እነማን ናቸው ስንል ينبغي للمسلم الصالح፣ ሙስሊም የሆነ ሳሊሕ የሆነ ጥሩ ሙስሊም أن يبني نفسه على جملة من الأمور፣ ነፍስያውን በብዙ ነገሮች ሊገነባት ይገባል። ያኒ በዚህ መስመር ብቻ ልትገነባት አይገባም። መተለን ነፍስያህን ለማጠንከር የሚረዳ ሰላት ነው ያለን እንደሆነ ሁሌ በሰላት ብቻ ልታጠነክራት አይገባም። ሰላት አንዱ ነው። በሌላ በኩል ደግሞ ሌሎችም ነገሮች አሉ። ስለዚህ በሁሉም መስክ ነፍስያዬን ልገነባት ይገባል። ምክንያቱም ነፍስያ የምትባሏ ነገር በአንድ ነገር ብቻ ገንብታት የምጠነክር ነገር አይደለችም። በጣም ከባድ ናት። በዚህ ስትገነባት በዚህ በኩል ነው የምታፈተልክብህ፣ በዚህ በኩል ስትይዛት በዚያ ነው የምታመልጥህ። ስለዚህ ነፍስያህን ለመገንባት ሁለገብ መሆን መቻል አለብህ። በዚያም በዚህም በዚህም አቅበህ ያስካት እንደሆነ ነፍስያ አደብ ትይዛለች። ካልሆነ ግን ከባድ ነው፣ እሷን ማሸነፍ ይከብዳልና በብዙ ነገሮች ሊገነባት ይገባል ይላሉ። من الأمور أهمها አሉና እነዚህ ነፍስያችን ለመገንባት የሚጠቅሙ ነገሮች ብዬ ካልኳችሁ أهمها በጣም አንገብጋቢ የሚሆነው ሁሉም ሊያውቀው የሚገባው ነፍስያ ልትገነባ የምትችለው በሚቀጥሉት ነጥቦች ናቸው ብለው ነፍስያችንን ልንገነባ የሚረዱ ነጥቦች ምን ምንድን ናቸው ስለሚለው ወደ ማብራራቱ ነው የምንገባው ኢንሻ አላሁ ዐዘ ወጀል ብኢዝኒ አልመውላ። ከትንሽዬ እረፍት በኋላ እነዚህ ነጥቦች ምን ምንድን ናቸው ስለሚለው ለማየት እንሞክራለን። ኢንሻአላህ ከኛው ጋር ቆዩ። መሰረታዊ የሆነ ነጥብ ስለሆነ አንድ ጊዜ እንዲሁ ግንብር አድርጌ የሰጠኋችሁ እንደሆነ ትንሽ ሊከብዳችሁ ስለሚችል እስቲ መጀመሪያ የነገርኳችሁን ነጥቦች እያጣጣማችሁ ጠብቁኝ ኢንሻአላሁ ዐዘ ወጀል።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል።
ወበረካቱሁ። ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ተመልሰን መጥተናል። እንግዲህ ነፍስያችንን ለመገንባት የሚጠቅሙን ነገሮች ምን ምንድን ናቸው፣ በምን በምን መገንባት አለብን ስለሚለው ዘረዝራለሁ ብዬ ነበረ። ኢንሻአላሁ ዐዘ ወጀል ከዋናው እንጀምራለን። መገንባት ሲባል እንግዲህ ነፍስያ ልትገነባ የምትችለው ሁላችሁም እንደምታውቁት በእውቀት ነው። ከእውቀት ቀጥሎ ነው ሌሎች ነገሮች የሚመጡት። ተግባር ከእውቀት ቀጥሎ የሚመጣ ስለሆነ የመጀመሪያው ነፍስያን ለመገንባት፣ ውስጤን ለመገንባት የመጀመሪያው ዋናው ነጥብ የሚባለው እውቀት ነውና ከእውቀት ነው የምጀምረው ኢንሻአላሁ ዐዘ ወጀል። እውቀት በምልበት ጊዜ በመሰረቱ እውቀት ሲባል መንፈሳዊም ዓለማዊም እውቀት ይገባል። ተማም፣ አሁን እኔ የምናገረው ስለ ነፍስ ነውና ነፍስ ልትገነባ የምችለው በመንፈሳዊ ነገር ነው ብለናልና ስለ መንፈሳዊ እውቀት ነው የምናገረው። ዓለማዊ እውቀት ለነፍስ ግንባታ ቦታ የለውም ማለት አይደለም፣ አንዱ ነው እሱም። ነገር ግን የበለጠ ግን ከአምላክ ጋር ለመገናኘት፣ ከአምላክ ጋር የታረቅን ሆነን ስኬታማ ህይወት ለመምራት ከዓለማዊ እውቀት የበለጠ መንፈሳዊ እውቀት ነው የሚጠቅመው። ዓለማዊ እውቀት ለመንፈሳዊ እውቀት እንደ ረዳት ሆኖ ሊመጣ ይችላል። ዋናው ግን መንፈሳዊ እውቀት ነው። ስለዚህ ጠለቡል ዒልም ሸርዒ፣ ሸሪዓዊ እውቀትን መፈለግ ነፍስያችንን ለመገንባት ከሚጠቅሙን ነጥቦች ውስጥ የመጀመሪያውና ዋነኛው እሱ ነው። አልዕልሙ ይላሉ ዑለማዎች አፍደሉ ማ ጡሊብ፣ ከሚፈለጉ ነገሮች በሙሉ ምርጥ የሚባለውና ዋነኛ የሚባለው እሱ ነው። ወአሽረፉ ማ ሩጊብ፣ ከሚከጀሉ ነገሮች ክቡርና አስከባሪ ይሉሃል እውቀት ነው። ቃሉ ፈየንበጊ ሊመን ዘህደ ፊል ዒልም፣ ፈየንበጊ ሊመን ዘሀደ ፊል ዒልም፣ እውቀት ፍለጋ ወይንም እውቀት እፈልጋለሁኝ ብሎ ጊዜውን ለእውቀት የሰጠ ሰው፣ ከማ የቁሉ ልማወርድዩ ረሂመሁላህ፣ ኢማሙ ልማወርድይ ምን ይላሉ? ስለ እውቀት ሲናገሩ ምን አሉ? አን የኩነ ፊህ ራጊበን፣ እውቀት ፈልጋለሁ ያለ ሰው፣ ለእውቀት የተነሳ ሰው፣ አን የኩነ ፊህ ራጊበን፣ እውቀትን ከልቡ ሊፈልገው ይገባል። እዩ እስቲ በተለያዩ ግሩፖች ላይ፣ በተለያዩ ሚዲያዎች ላይ፣ በዋትሳፕም በሌላም group ላይ፣ በፌስቡክም በምንም በለው ዘመን አመጣሽ በሆኑ የሚዲያ አውታሮች ላይ እውቀቶች ይለቀቃሉ። ብዙ ሰዎች ለእውቀት ፍለጋ እያሉ ይሰባሰባሉ። ነገር ግን ከተሰባሰቡት ሰዎች ውስጥ ሁሉም ተጠቃሚ ነው ብለን ያለን እንደሆነ አበደን ቤቱ ይቁጠረው ስንቱ ነው የሚጠቀመው ስለሚባለው እንደ ምሳሌ እናንሳውና አስተማሪዎች ፈተና ይለቃሉ። 150 ተማሪ ወይም አንድ group ላይ 200 ተማሪ ያህል ይማር ያለን ትምህርት። ፈተና በሚለቁበት ጊዜ ያስተማሩትን ነው የሚፈትኑት። መቼም ሁሉም ይመልሰዋል ያላችሁ እንደሆነ no፣ ሁሉም ሊመልሰው አይችልም። የተወሰኑ ተማሪዎች ናቸው የሚመልሱት። ከፊሉ ምን እንደተባለ አያውቁም። ፈተናውም ላይገባው ይችላል። ለምንድን ነው ያልክ እንደሆነ በመማሩ ረገድ ላይ እውቀት እንለቅማለን ወይም እንማራለን ብሎ እዛ group ላይ ተሰባስቧል፣ ሁሉም ሴቱም ወንዱም። ነገር ግን የሚማሩት ሰዎች የተሰባሰቡት ሁሉ አይደሉም የሚማሩት። ረግባ ፍላጎት፣ ክጃሎት ያላቸው ሰዎች ለእውቀት ውስን ሰዎች ናቸው። ሌሎቹ አብረው የተሳተፉ ቲፎዞች ለዛ group አሟሟቂዎች ናቸው የሚባሉትና የ group ወይም የ class አሟሟቂ ከመሆን አላህ ይጠብቀን። ለዚህም ሲባል ነው ወደ ዓለማዊ እውቀት እንሄድና አንድ high school ላይ ማትሪክ የሚወስዱት በጣም ብዙ ተማሪዎች ናቸው። ወደ እንትን ወደ ደግሞ ወደ ዩኒቨርሲቲ ወይም ሌሎች ግቢ ወደ ግቢዎች የሚገቡትም በተመሳሳይ እንደዛው የተወሰኑ ተማሪዎች ይገባሉ። አወለን ማትሪክ ከወሰዱ ሰዎች ወደ ግቢ የሚገቡት ወይም ወደ ዩኒቨርሲቲ የሚሄዱት ስንት ሰዎች ናቸው ከተባለ ታውቁታላችሁ። በየሀገራችን ያለ፣ በየከተማችን፣ በየትምህርት ቤቱ ያለ ጉድ ነው። የተወሰኑ ተማሪዎች ናቸው ዩኒቨርሲቲ ውስጥ የሚገቡት። ከገቡ በኋላ ደግሞ እስከ መጨረሻው የሚማሩት ውስኖች ናቸው። ሌሎቹ እሳ የት ሄዱ ያልክ እንደሆነ አጃቢዎች ሆነው ቀሩ እየተንጠባጠቡ። ይህንን ያመጣው ምንድን ነው ያልክ እንደሆነ ሲማሩ አይቶ ለመማር ገባ። ሲማሩ አይታ ለመማር ገባች። ረግባው የለውም፣ ሂማው የለውም። ሙሉ የሆነ ፍላጎት ከተማርኩኝ አይቀር ስኬታማ መሆን አለብኝ፣ ተማሪዎች የደረሱበት ሁሉ መድረስ አለብኝ የሚል ዓላማና ፍላጎት ኖሮት አይደለም ትምህርት ቤት የሚገባው። በቃ ሰዎችን መስሎ ይገባል፣ ተመሳስሎ ይቀራል። ስለዚህ በዓለማዊም ይሁን በመንፈሳዊ እውቀት ላይ እውቀት ፍለጋ ብለን ለእውቀት ጊዜ እስከሰጠን ድረስ እውነተኛ ተማሪዎች ነው መሆን ያለብን። እውነተኛ ተማሪዎች ያልሆነን እንደሆነ የተማሪዎች አጃቢ ነው የምንሆነው። ዩኒቨርሲቲ የገቡት ከአንድ ከተማ አምስት ተማሪዎች ከሆኑ እነዚህ አምስት ተማሪዎች ብቻቸውን የተማሩ እንደሆነ አጃቢ ካሌላቸው ስለማይነሽጡ የእነሱ አጃቢዎች ሆነን ቀረን ነው። ወከዛሊከ ወደ group ም ዓለም በምትመጡበት ጊዜ 200 300 ተማሪዎች አንድ group ላይ ተሰባስበው ሲማሩ ፈተና በሚመጣበት ጊዜም በለው ወደ እውቀቱ ማን ተጠቀመ በእውቀቱ ማን አልተጠቀመ ወደሚባልበትም ጊዜ በሉት ተጠቃሚ ሆነው የሚገኙት ውስን ተማሪዎች ከሆኑ ሌሎቹ ምንድን ናቸው? አጨብጫቢ አጃቢ ሆነው እየተቀመጡ ናቸው። ኢዘን እኽዋኒ ወአኸዋቲ፣ ለእውቀት ጊዜያችንን እስከሰጠን ድረስ፣ እውቀት ፍለጋ እስከተሰባሰብን ድረስ ዝም ብሎ አጃቢ አጨብጫቢ መሆን የለብንም። ጉንጫ አልፋ የሆኑ ወሬዎችን ሁሉ እያደመጥን እውቀት ነው ብለን ማሰባሰብ የለብንም። ጥሩ ጥሩ ጠቃሚ ለዓለማዊም ለመንፈሳዊ ህይወታችን ጠቃሚ የሚሆኑ ዕልሞችንና እውቀቶችን በመገብየት ምን ማድረግ መቻል አለብን? ነፍሳችንን መገንባት መቻል አለብን። ኢዘን የቁሉ ልማወርድዩ ረሂመሁላህ አን የኩነ ፊህ ራጊበን፣ እውቀት ፍለጋ ብላችሁ ጊዜያችሁን እስከሰጣችሁ ድረስ ውስጣችሁ ጉጉት ሊኖረው ይገባል። ወሊመን ረጊበ ፊህ፣ ጉጉት ኖሮት ደግሞ የገባ አን የኩነ ለሁ ጣሊባ፣ በመጓጓትህ ብቻ ተማሪ አትሆንም። ያ ሱብሓነላህ፣ ስለፈለክ ብቻ ዓሊም አትሆንም። ብዙ ሰዎችን ጠይቋቸው፣ ቁርአን ለምን አትቀራም፣ ዒልም ለምን አትማሩም፣ ኪታብ ለምን አትቀሩም ብለህ በምትልበት ጊዜ እንደው ዱዓ አድርጉልን፣ እንደው ክጃሎት እኮ አለን፣ ሁሌ እኮ ፈልጋለሁኝ ግን አልተሳካልኝም ይልሃል። ሐቢቢ፣ አንተ ስለ ከጀልክ ዓሊም ትሆናለህ እንዴ? በክጃሎትማ ዓሊም ብትሆነ ኖሮ ሁሉም ሙፍቲ ይሆን ነበር እኮ። ሁላችንም እኮ እኔም በዚህ ህዝብ በሆነ field ላይ በቃ በጣም የተሳካልኝ መሆን እፈልጋለሁኝ። በዚህኛውም field የተሳካልኝ መሆን እፈልጋለሁኝ። በዓለማዊም በመንፈሳዊም እውቀት የተዋጣልኝ ምሁር መሆን እፈልጋለሁኝ። ግን ስለፈለግኩኝ መሆን ይቻላል? አበደን አይሆንም። ليس بأمانيكم ولا أماني أهل الكتاب። ነገሩ በምኞት የሚሆን ጉዳይ አይደለም። እንኳን መንፈሳዊ እውቀት ለጀነት የሚያበቃ፣ ከአምላክህ ጋር የሚያዋድድ፣ ሐያትህን በሙሉ ስኬታማ የሚያደርግ እውቀት ቀርቶ መንፈሳዊ እውቀት የዕለት ጉርስህን የምትለቅምባቷ እውቀት እንኳን፣ ዓለማዊ እውቀት ማለቴ ነው። የዕለት ጉርስህን የምትለቅምባቷ እውቀት እንኳን በክጃሎት አይሆንም። እንግዳውሳ በፍላጎት ሲደመር ተግባር ነው ዓሊም ሊያደርግህ የሚችለው። إذن يقول الماوردي من رغب فيه أن يكون له طالبا፣ ክጃሎት ኖሮ ሲያበቃ በክጃሎቱ ብቻ የሚብቃቃ ሳይሆን ፈልጎትም እውቀት ፍለጋ ብሎ ጊዜውን ሰጥቶ ሊማር ይገባል። ولمن طلبه እውቀትን ደግሞ የፈለገውና የተማረው أن يكون منه مستكثرا፣ የተወሰነች እውቀት ጨብጠህ በቃ ያችን ቁንጽል እውቀት ይዘሃልና አዋቂ ነኝ ብለህ አትበል። አደጋ ነው ይሄ። እንደዚህ አይነት እውቀት ከሚኖር ቢቀር ነው የሚሻለው እንደውም። ምክንያቱም ለምን ያላችሁ እንደሆነ ትንሽዬ እውቀት ይኖረናል፣ ሰዎች ዓሊም እንመስላቸዋለን። ከዚያ በመነሳት በቃ በዑለማዎች ደረጃ ያስቀምጡንና ከምንጠቅመው የምንጎዳው ይበዛል። ስለዚህ በተለይ በተለይ በመንፈሳዊ እውቀት ላይ ጣሊበል ዒልም መሆን አለብኝ ብሎ ያመነ ያመነች ከጀመራችሁት አይቀር ጥልቅ እውቀት ሊኖራችሁ ይገባል። በአንገብጋቢ ነገሮች ላይ ጥልቅ እውቀት ሊኖራችሁ ይገባል ነው እያሉን እያሉት። ولمن استكثر منه እውቀትን ደግሞ በጣም በርከት አድርጎ የሰበሰበና ብዙ እውቀት ያከማቸ ይላሉ أن يكون به عاملا በዚያ በእውቀቱ ሊሰራበት ይገባል ይላሉ። أخواني በእውቀት ያልሰራንበት እንደሆነ كما يقول علي رضي الله عنه وأرضاه هتف العلم بالعمل وإلا ارتحل አሉ። ዒልም የሚባለው ነገር ስብስብ የሚለው የሚከማቸው የተሰራበት እንደሆነ ይላሉ። ወኢላ ካልተሰራበት ግን ارتحل ጥሎህ ይሄዳል ይላሉ። ስለዚህ መንፈሳዊ እውቀት ያልሰራህበት እንደሆነ በዱንያም በአኸራም ጎጅ ነው የሚሆነው። እንደገና ደግሞ እውቀቱ አይሰበሰብልንምና መስራቱ እየገድ ነው። እኽዋኒ እውቀት በምንልበት ጊዜ እውቀት በሁለት ይከፈላል። አንገብጋቢ ሁሉም ሊያውቀው የሚገባ መሰረታዊ የሆነ እውቀት أركان الإيمان ብለን ያልነው ይሄ ኡሱል የሚባለው ማለት ነው። አቃዒድ ብለን የምንለው ሁላችንም ሙስሊም የሆነ በሙሉ ሊያውቀው የሚገባ በነፍስ ወከፍ ሊታወቅ የሚገባ ነው። ይሄ ደግሞ ኢማን ብለን ላልነው ለኢማን ገንቢ የሚባሉ እውቀቶች አሉ። አሕካም ብለን የምንላቸው አሕካም ውስጥ ሁሉም ሙስሊም ሊያውቀው የሚገባ በዕለት ተግባሩ የሚጠቀማቸው ነገሮች ሁላችንም ልናውቃቸው የሚገቡ ነገሮች አሉ። مثلا كيف نصوم وكيف نصلي وكيف نحج وكيف نتصدق وكيف نزكي وهكذا እነዚህን ነገሮች ልናውቃቸው ይገባል። እነዚህ ነገራቶች በሙሉ ደግሞ ይከፋፈላሉ። ስለ ዘካ ያነሳን እንደሆነ ሀብት ያለው ሰው ነው አሕካም ዘካ ማወቅ ያለበት። ስለ ሐጅም በተመሳሳይ ሐጅ መሄድ የሚችል ሰው ነው አሕካም الሐጅ ማወቅ ያለበት። ስለ ሰላት የመጣን እንደሆነሳ ያልክ እንደሆነ ሁሉም ባሊግ ዓቂል ሙስሊም የሆነ በሙሉ ስለሚሰግድ አሕካም ሰላት ሊታወቅ ይገባል። አሕካሙ ሰላት ሁሉም ሊያውቀው የሚገባ ነገር ነው። ኢዘን ዒልምን ከፋፍለን ልናቃቸው ይገባል። ስለ ፈራኢድ ሁሉም ይወቅ ብለን አንልም። ፈራኢድ ማለት ሰው በሚሞትበት ጊዜ እንዴት እናዋርሳለን ሁሉም ማወቅ አለበት ብለን አንልም። ለዚህ የተካኑ ሰዎች አሉ። ኢዘን እነሱ ይበቃሉ። ግን ስለ አሕካም ሰላት እናንሳ ያለን እንደሆነ ገሌ ያውቆታልና ገሌ ባያውቆ ችግር አለ ብለን እንላለን? አበደን አንልም። ለምን ያልክ እንደሆነ ይሄ ፈርደል ዐይን ነው፣ ያኛው ደግሞ ፈርደል ኪፋያ ነው። ኢዘን እውቀት ፈርደል ዐይን የሚባል እውቀት አለ፣ ፈርደል ኪፋያ የሚባል እውቀት አለ። እዛ ውስጥ የገባን እንደሆነ ይሰፋብናል። ብቻ ማለት የፈለግኩት ምንድን ነው፣ ከዕለት ተዕለት ሐያታችን ጋር አብረው የሚኖሩ እውቀቶች አሕካም ውስጥም ቢሆን ልናውቃቸው ይገባል። ወደ አቃኢድ በምንመጣበት ጊዜ ደግሞ ሙስሊም የሆነ በሙሉ ሊያውቃቸው የሚገቡ ነጥቦች ናቸው። እነዚህ በሙሉ እውቀት ይባላሉና እውቀት በሚለው እንያዛቸው። እነዚህን እውቀት የሚባሉትን ነገሮች የሰበሰብን እንደሆነ ነፍስያችንን ልንገነባ የምንችለው ዋናው ቤዙ መሰረቱ እውቀት ነው። ኢዘን እውቀት በማከማቸት ነፍስያችንን ልንገነባ ይገባል። ስለ እውቀት የሚገልጹ አያዎች በጣም ብዙ አያዎች ናቸው ያሉት። አላሁ ስብሓነሁ ወተዓላ በብዙ ቦታ ላይ ስለ እውቀት አወድሶና አሞግሶ ተናግሯል። كما يقول سبحانه قل هل يستوي الذين يعلمون والذين لا يعلمون ይላል አላህ። እስቲ በል አዋቂዎችና የማያውቁ ሰዎች እኩል ይሆናሉ ትላላችሁን ብለህ በላቸዋል አላህ። አበደን አዋቂና አላዋቂ እኩል ሊሆን አይችልም። አዋቂ የሆነ ሰው የጌታውን ቀድር ያውቃል። አላዋቂ የሆነ ሰው ግን የጌታውን ቀድር አያውቅም። በል የራሱን የህይወትን ደረጃ አያውቃትም። ወደ የአምላክን ቀድር ማወቅ አለማወቅ የሚለው እንዳለ ይሆንና ህይወት ማለት ምን ማለት ነው፣ በምን አይነት መልኩ መኖር አለበት ስለሚለው እንኳን ማወቅ ይጠናዋልና እውቀት የአምላክንም ምንነት ለማወቅ ወማ ቀደሩላህ ሐቀ ቀድሪ እንዳለው አላህ የአላሁ ስብሓነሁ ወተዓላን ደረጃ ማንነቱን እኮ አላወቁትም አልመጠኑትም አለ አላህ። ታዲያ ለመመጠን ምንድን ነው የከለከላቸው? እውቀት አልባነታቸው ነው የከለከላቸው። ፈመነዐ ስብሓነሁ ወተዓላ ሙሳዋት በይነ ልዓሊሚ ወልጃሂል አሉ። በዓሊምና በጃሂል መካከል እኩልዮሽ እንዳይኖር በፍጹም የማይሆን ነገር ነው ብሎ አላህ ከለከለ። ሊሆንም አይችልም። ለምን? የእውቀት ባልተቤቶችን በማስበለጥ ለየት አድርጓቸዋል። እነዚህ የእውቀት ባልተቤቶች የሚባሉት ከአላዋቂዎች ጋር እኩል ሊሆኑ በፍጹም አይችሉም ብሎ ፈضለሁም ስብሓነሁ ወተዓላ። ወከዛሊከ ቃል ወማ የዕቂሉሃ ኢላ ልዓሊሙን። አላሁ ስብሓነሁ ወተዓላ መሰረታዊ የሆኑ የአቃዒድ ነገሮችን ከዘረዘረ በኋላ፣ ሁላችንም ልናቃቸው የሚገቡ ነጥቦችን ከዘረዘረ በኋላ፣ ሱረቱል አንከቡት ላይ ዓቂዳ ነክ የሆኑ ነገሮችን ከዘረዘረ በኋላ ምን አለ? ወማ የዕቂሉሃ ኢላ ልዓሊሙን። አሁን ያልኳችሁን ነገሮች እኮ ሊገነዘቧቸው የሚችሉት የእውቀት ባልተቤቶች ብቻ ናቸው አለ አላሁ ስብሓነሁ ወተዓላ። ፈነፋ አን የኩነ ገይሩ ልዓሊም፣ የእውቀት ባልተቤት ያልሆነ እንደሆነ ገይር ልዓሊም የዕቂሉ ዐን አላሁ ስብሓነሁ ወተዓላ የተናገረውን ነገር አምሩንም ሆነ ነህዩን ትእዛዙንም ይሁን መከልከልን ሊገነዘበኝ የሚችለው የእውቀት ባልተቤት የሆነ እንደሆነ ብቻ ነው አለ አላሁ ስብሓነሁ ወተዓላ። ኢዘን እኽዋኒ፣ የእውቀት ነገር እንዲህ በአጭር ሊገለጽ የሚገባ አይደለም፣ ሰፋ ተደርጎ ሊታይ ይገባል። ብቻ በጥቅሉ ማለት የፈለግኩት ምንድን ነው? የእውቀት ባልተቤቶችና አላዋቂዎች እኩል ሊሆኑ ስለማይችሉ የእውቀት ባልተቤቶች የአላህን ቀድር አውቀው ለራሳቸውም የሚጠቅማቸውም ለዓለማዊም ለመንፈሳዊም ሕይወታቸው የሚጠቅማቸውን ነገር አውቀው ጥሩ ለመስራትና ከመጥፎ ለመቆጠብ እውቀት አንገብጋቢ ነገር ነውና በእውቀት ነፍስያችንን ልንገነባ ይገባል ስለሚለው ነው እያነሳን ያለ ነው። ቢኢዝኒ አልመውላ በሚቀጥለው ፕሮግራማችን ካቆምኩበት ለመቀጠል እሞክራለሁ ኢንሻ አላሁ ዐዘ ወጀል። ከዚህ በላይ እንትን ያለን የተማረን እንደሆነ ሊሰፋብን ይችላል። በዚሁ እቋጫለሁ። በሚቀጥለው ፕሮግራም የምንገናኝ አላህ ያድርገን። የዚያ ሰው ይበለን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።